ነው። እኛ ከኛ ጋር ተሰልፋቸው ነው። ከዛ ውጭ እኛ አናምናቸው። ከዛ ውጭ የፈለገ ተአምር ቢሆን እንቅልፍ ተኝተን ብንሆን አናምንም። ገባ? ይሄንን ነው የምንለው። በቃ ይሄንን ነው እኛ። ይኸውልህ፣ ይሄ ግፍ የወለደው ትውልድ ማለት በወልቃይት ወልቃይት የኔ ነው ብዬ ነው። ስለ ወልቃይት ማንን ጊዜ አንድ ቀን ቪዲዮ ሳነሳ የወልቃይትን ሳላነሳ አላድርም። አንድ ቀን ቪዲዮ በከፈት ቁጥር ስለ ራያ ዘቦ፣ ስለ አላማጣ ምናምን ሳላነሳ አላድርም። አንድ ቀን ቪዲዮ ስከፍት ስለ ወይ ሰማ ነው ስለ አብያላ ሳላነሳ አላልፍም። ይሄንን ነው የምንለው። እስቲ ወደ ስምንተኛው፣ ወደ ሶስተኛው ርዕሳችን ንግባ። ሶስተኛው ርዕሳችን የሽብር ነው። እንግዲህ ምንድን ነው የምትደረገው? ቁጭ ቁጭ እናደርግላችኋለን። እስቲ እቺ ደግሞ የሽብር ዘመቻዋ እስቲ HR ነች እንግዲህ 128 HR ደግሞ እስቲ ቁጭ እናደርግላችሁ። እቺ ደግሞ የመጨረሻ ሶስተኛው ርዕሳችን HR 128 ውሳኔ እንግዲህ ውሳኔ ሊያገኝ ጫፍ ላይ ደርሰዋል ማለት ነው። ጫፍ ላይ ደርሰዋል። ይሄ ጫፍ ላይ የደረሰው April 9 ውሳኔ ሊያገኝ ቀን ቀጠሮ ተቆርጦለታል። ቀን ቀጠሮ ተቆርጦለታል። ይሄ April 9 ውሳኔ የማያገኝ ከሆነ፣ በዛን ቀን ውሳኔ የማያገኝ ከሆነ አፕሪል 16 አያልፍም። የመጨረሻ በሳምንቱ ማለት ነው። በሳምንቱ ማለት በዚህ መሰረት ሊቀ ሰይጣን ወያኔ በዚህ 10 ቀን ውስጥ፣ በዚህች 10 ቀን ውስጥ አንድ ነገር ለማድረግ ነው ያስበው። ምንድን ነው የሚያደርገው? ብልጭ ያለ ነገር ልንገራችሁ። ቁልጭ አድርገህ ከዛ በኋላ እንዳያደርግ ማድረግ ማለት ሶማሌ ክልል ላይ እኔ አልሸባብን እየተዋጋሁት ነው፣ አልሸባብን እየተዋጋሁት ነው። እኔ ምስራቅ አፍሪካ ላይ ሽብርን እየታገልኩልህ ነው ለአሜሪካ፣ አሜሪካኖች ለእናንተ እየታገልኩላችሁ ነው ብሎ ማለት እስከ ዛሬ ድረስ ሲሸውድ ነበረ። በአንድ ጎን አልሸባብን ያስታጥቃል። በአንድ ጎን አልሸባብን ያስታጥቃል፣ ቦምብ፣ የተለያዩ ከባድ መሳሪያዎች ያስታጥቃል። በአንድ በኩል ደግሞ አልሸባብን ይወጋል። እንግዲህ ሊቀ ሰይጣን ወያኔ ነገር የሚያደርገው ምንድን ነው? ዶላርን፣ የዶላር ገንዘብን ቀጥታ ይሄንን ገንዘብ ማለት የሚያገኝበት ገንዘብ ዶላር ማግኛ ገንዘብና ዶላርን ቀጥታ ምንዛሪው በዚህ መንገድ የሚያገኝ ነው። ምክንያቱም CIA እኮ ያውቀዋል። እንዴት ነው CIA የሚያውቀው? አልሸባብ ኃላፊነት ያልወሰደበት ቦታዎች፣ የሽብር ዘመቻዎች፣ አልሸባብ ያልወሰደበት የሽብር ዘመቻዎች አሉ። ኃላፊነቱን ያልወሰደ ያንን ቦታ ላይ ያደረገው ሊቀ ሰይጣን ወያኔ ነው። ስለዚህ በዚህ 10 ቀን ውስጥ HR 128 ውሳኔው እንዲያለሰልሱ፣ ይሄ ውሳኔ እንዳይደረግ በዚህ 10 ቀን ውስጥ ሊቀ ሰይጣን ወያኔ አልሸባብ ነው ያደረገ ብሎ ቦምብ ምናምን ሶማሊያ ላይ ሊያፈነዳ ይችላል፣ ያፈነዳልም። ይሄ ሊቀ ሰይጣን ወያኔ ከባህሪውና ከመጥፎነቱ ከሰይጣንነቱ ስለምናውቀው ባህሪውን ይሄን ነገር ለማድረግ ወደኋላ አይልም። ይሄን ነገር ወደኋላ ለማድረግ ወደኋላ ስለማይል ወደድክም ጠላህም፣ ወደድክም ጠላህም ይሄ ነገር እንደሚፈጸም ከዚሁ እንዳይፈጸም ማድረግ የምንችለው እኛ ነን። HR 128 ይሄንን ውሳኔ ያስቀለብሰዋል። አዎ፣ ሊቀ ሰይጣን ወያኔ በዚህ 10 ቀን ውስጥ ሽብር ዘመቻዎችን፣ ቦምቦችን ሶማሌ ላይ ቢያፈነዳ፣ ኬንያ ላይ ገብቶ ቢያፈነዳ፣ ኡጋንዳ ላይ ቢያፈነዳ፣ እነዚህ ጎረቤት ሀገሮች ላይ፣ ሱዳን ላይ ቢያፈነዳ፣ እኔ ነኝ አልሸባብን ስለ እንትን እኔ አሸባሪ ስለተቆጣጠርኩ ነው የማለትና የግብዝነት ከእንደገና ምስራቅ አፍሪካ ላይ እኔ ነኝ ሀያል፣ እኔ ነኝ ምስራቅ አፍሪካ ላይ ሀያሉ ያለው፣ እኔ ሀያል ከሌለው ምስራቅ አፍሪካ አትኖርም ለማለት ይሄን ግብዝነቱን ለማሳየት በዚህ 10 ቀን ውስጥ የተለያየ ሽብር ሊፈጥር ይችላል። ምክንያቱም ተረብሸዋል። ወያኔ የመጨረሻ በጣም የመጨረሻ ተረብሸዋል። በዚህ HR 128 ውሳኔ ላይ ለመቅረቡ እዚህ ጋር መድረሱ በጣም ተረብሸዋል። ይሄ ስለሆነ በጣም ስጋት ላይ ስለደረሰ እንግዲህ የሚመጣውን ነገር እኛ ደግሞ እንዳያደርግና ከዚህ ይኸውልህ አሁንም እንነግራለን። ሊቀ ሰይጣን ወያኔ ኡጋንዳ ላይ፣ ሱዳን ላይ፣ ሶማሊያ ላይ፣ ኬንያ ላይ ማንኛውም ሽብር ከተፈጠረ ሊቀ ሰይጣን ወያኔ ነው። ምንም ጥያቄ የለው። በዚህ 10 ቀን ውስጥ በእነዚህ ጎረቤት ሀገሮች ቢፈጠር፣ ኢትዮጵያ ውስጥ ማንኛውም ፍንዳታ ቢፈጠር ኃላፊነቱን መውሰድ አለበት ሊቀ ሰይጣን ወያኔ ነው። ምንም ጥያቄ የለውም። ምክንያቱም HR 128 እንዳይወሰድ ይሄንን ውሳኔ ለመቀልበስ ይሄን ነገር ያደርጋል። ይሄን ነገር ያደርጋል። እኛ በደንብ አድርገን ይኸውልህ ወያኔን፣ ይኸውልህ ወያኔን ማስቲካ በልተህ ነው እንደ ማስቲካ እርጥፍ ውጭ ላይ እንትን ነው። ይሄ እኛ የምንነግርህ እኛ እናውቃለን። አንተ አታውቀንም። እኛ በደንብ አድርገን እናውቃለን። እንደ ማስቲካ አኝከን በልተን ጠፍተናል እኮ እኛ እናውቃለን። እናንተ ገና ነገ ምን ለመስራት እንዳሰባችሁ እናውቃቸዋለን። ስለዚህ ማንኛውም ሽብር ሱዳን ላይ፣ ኡጋንዳ ላይ፣ ኬንያ ላይ፣ ሶማሌ ላይ ይሄ ሽብር ቢደረግ፣ ጅቡቲ ላይ ቢደረግ እናንተ ናችሁ። ምክንያቱም ይኸውልህ HR 128 ውሳኔ እንዳያገኝ እኛ አያሌ የምስራቅ አፍሪካ ሀያል የምንባለው እኛ አሸባሪን ካልተቆጣጠር በሽብር ትናወጣለች ብላችሁ አሜሪካኖችን አታላችሁ ይሄን ያህል ጊዜ ተቀምጣችኋል። አሜሪካኖች እኮ በየአመቱ እኮ የእናንተ የምታደርጉትን ነገር እኮ ያውቃል። አሜሪካ እኮ እንዳለ ጥበቃ አለው እኮ፣ አንዳንድ ደህንነቶች ምናምን ሁሉ መረጃ እኮ የሚከተል ነው። እናንተ እኮ በደንብ ያውቃል። አዲስ አበባ ላይ ማዕከላዊ ላይ ጥፍር ሲነቅሉ ሲታኮሽ ሁሉ ነገር እኮ ያውቃል። ሳያውቅ ቀርቶ አይደለም። ግን የራሱን interest አለው። የራሱን interest ለማስጠበቅ ነው እንጂ የማያውቅ መስሏችኋል ወገኖች? ያውቃል፣ ያውቃል። እውነቴን ነው የምልህ። እነ ካራቆሬ አካባቢ ላይ ኦነግ ነው ሽብር እንትን ያፈነዳው ብሎ ቀጥታ CIA ቁጭ አድርጎ አግኝቶታል እኮ። ማን ነው ራሱን ሲያፈነዳ የነበረው? ማን ነው ትግራይ ሆቴል ላይ እንትን ያንን ቦምብ ያፈነዳው? ራሱ ወያኔ መሆኑን እኮ CIA እኮ በደንብ ያውቀዋል። ያለማያውቅ መስላችሁ እንዴ? እውነቴን ነው ብላችሁ እግዚአብሔርን ይሄ እርጉም ቡድን ነው የተረገመ። እኔ እውነቴን ነው፣ ወያኔን አታውቁትም። የተረገመ አሪዮስ ታውቃለህ? አሪዮስ ታውቃለህ? እውነቴን ነው የምልህ። የነፍስ አባቱን ማለት የነፍስ አባቱን ይገላል። ወያኔ ምንም በቃ ወጣጣ የለውም። ከእንደገና የነፍስ አባት መስሎ መጥቶ አንተ ላይ ይመጣል። ወያኔ ለዓላማው ስል ሚስቱን አንተ ጎየል ልኮ ገላዋን ሽጣለህ አንተ ገላ እንድትመጣ ያስደርጋል። ወያኔ ለዓላማው ምንም ነገር የማያደርገው ነገር የለም ወገኖቼ። ወያኔን አታውቁትም የምንለው ወደናል። ሊቀ ሴጣን ወያኔ እምነቱ አንድና አንድ ሴጣን በሴጣን የተነከረ፣ በቃ በደም የተነከረ፣ ቀን ይኸውልህ ማታ ስለማይተኛ በመጠጥ ኃይል የሚተኛ፣ ማታ እንቅልፍ ይረብሸዋል። በመጠጥ ኃይል ሁሉ ነገር ሁሉ ነገር በስካር በምናምን በእንደዚህ አይነት ነው። ስለዚህ ይህን ነው የምንለው። እስቲ የመጨረሻው ርዕስ እንንገራችሁና ከዛ በኋላ የመጨረሻው ርዕስ እንንገራችሁና ከዛ በኋላ የመጨረሻው ርዕስ የሁሉም ኢትዮጵያዊ ነው የሚለው ይህን ሁላ ነግረናችኋል። ወደ target ኣችን እንግባ። ሁላችሁም ማለት ነው። እስቲ እዚች ላይ ትንሽ ሁልህም አንተ፣ አንቺ፣ ሁልህም እዚህ ላይ ሁላችሁም አላችሁ። ድርጅት ላይ፣ ብሔር ላይ፣ ኢትዮጵያ አንድነት ላይ ሁላችሁም አንድ ላይ ተሰብስባችሁ አሉ። እስቲ ሁላችሁ በተሰበሰባችሁበት አንድ ትልቅ መልእክት ለእናንተ ለእኛ ደግሞ ልንገራችሁ። አሁን ስለ እነሱ ስለ ራሳችን እንናገር። ስለ ራሳችን እንትን ሊቀ ሰይጣን ወያኔዎች መውጣት ትችላላችሁ። ይሄኛው ስለኛ ስለ ራሳችን ስለሆነ አንዴ ወያኔዎች አንዴ ወጣ በሉልኝ፣ አንዴ ወጣ በሉልን። አንዴ ቀን ጠብቃችሁ ሊቀ ሰይጣን ወያኔዎች ይሄ የኛ ጉዳይ ነውና አንዴ ወጣ በሉልን እባካችሁ፣ እባካችሁ በልመና ነው። ምክንያቱም ሊቀ ሰይጣን ወያኔዎች አሁን አይመለከታችሁም። አሁን እኛ ኢትዮጵያኖች ነን። ስለኛ ነው የምናወራው። 1 ደቂቃ ብቻ፣ ከ5 ደቂቃ በኋላ ተመልሰህ ትገባለህ። አንዴ ወጣ በሉልን። ምክንያቱም ሰይጣን መካከላችን ላይ ስላለ፣ እርጉም የተረገመ ሰይጣን መሀል ላይ ካለ የበቃ እንትኖ እንደይኸውልህ በስነ ስርዓት ውስጣችን ውስጥ እንዳንቀበል ያደርገናል። ስለዚህ እናንተ ሰይጣን ስለሆናችሁ እኛ እንድንቀበል አንዴ ወጣ በሉልን። ይሄ የኛ የራሳችን ነው። አምስተኛው ርዕስ የኛ ነው፣ የኛ ነው። ሊቀ ሰይጣን ወያኔ መካከላችን ላይ ደግሞ ካላችሁ፣ ምክንያቱም ይኸውልህ ሊቀ ሰይጣን ወያኔ መካከላችን ላይ ካላችሁ የኛ ኢትዮጵያ የምንናገረው ግን አይቀበለውም፣ ውስጥ ውስጥ አይቀርለትም። ስለዚህ አንዴ እባካችሁ እስቲ ወጣ በሉልን። እስቲ አንዴ በልመና ማለት ነው። አንዴ ሊቀ ሰይጣን ወያኔ ወጣ በሉና በኋላ ትገባላችሁ። ከ3 ደቂቃ በኋላ ትገባላችሁ። 3 ደቂቃ ነው የምናገረው። አንዴ ወጣችሁ፣ አልወጣም አላችሁ። እሺ እንግዲህ አንዴ አልወጣም ካላችሁ ስለ ራሳችን ነው የምንናገረው። አሁን ስለ ወያኔ፣ ስለ ሊቀ ሰይጣን ወያኔ ወጥተናል። እንግዲህ የኢትዮጵያ ሕዝብ ማለት ነው። አሁንም ቢሆን አልወጣም ካላችሁ እኛ እንትን ልበላችሁ። ሊቀ ሰይጣን ወያኔዎች መቼም ይሄን ነገር መስማት ይፈልጋሉ። ይኸውላችሁ አሁን ወገኖቼ፣ አሁን ወደ ዲያስፖራው ወደ መላው ኢትዮጵያ ሕዝብ ነው የመጨረሻው ማለት ነው ወገኖች። 5 ደቂቃ፣ ከ5 ደቂቃ በላይ አንናገርም። የኢትዮጵያ ሕዝብ ከምንም ጊዜ የበለጠ ለ27 ዓመት በሊቀ ሰይጣን ወያኔ የተገነባበትን የእርስ በርስ ጥላቻ ግድግዳን በመናድ ለነጻነቱ በክብር እና በፍቅር አብሮ መታገል ያለበት ሰዓት አሁን ብቻ ነው። በቃ ምንም ሰዓት አማራጭ የለን። አንድ ብቻ ነው አማራጭ አለን። ወይ አንድ ላይ ወይ ይኸውልህ አንድ አማራጭ ነው ያለን። ወይ አንድ ላይ በአንድ ብርጭቆ ውሃ ውስጥ በአንድ ብርጭቆ ውስጥ መግባት ወይ ደግሞ ቀጥታ ማለት ነው ይኸውልህ ዘይትን ቦታ ላይ መፍሰስ። ያ ደግሞ ማለት ምንም ምርጫ የለንም። ምርጫችን አንድ ነው። ወይ አንድ ላይ መቆም ነው። ያለበለዚያ ሊቀ ሰይጣን ወያኔ አገሪቷን ይበታትን ብለው ፍቃድ መስጠት ማለት ነው። ያለበለዚያ ያው አንድ ላይ ካልተደመር፣ አንድ ላይ ተደምረን አንድና አንድ ሁለት፣ የሚለው አንድ ላይ ተደምረን አንድ ሆነን ቆመን ሊቀ ሰይጣን ወያኔ ካልታገል መቼም ቢሆን ሊቀ ሰይጣን ወያኔን ፈቀርንለት ማለት ነው። ለዚህ ማለት ምንድን ነው ምልክቶች? በዚህ ሰዓት ጎረቤት ሀገሮች የከዱበት ሰዓት ጎረቤት ሀገሮች ከድተውታል፣ ሁሉም ከድተውታል። አሜሪካም በጥርሷን እያሳየች ነው። በአንድ በኩል እንትን የምትልበት የእኛ ጥንካሬ ነው የሚፈልጉት ወገኖቼ። ዛሬ ምዕራቢያኖች የሚፈልጉት የእኛን ጥንካሬ፣ የእኛን አንድ ላይ መቆም። እስቲ እባካችሁ ወገኖቼ አንድ ላይ የምንቆምበትን ሰዓት ለማምጣት ማለት አንድ ላይ መደመር ግዴታ እንጂ ሌላ ውዴታ የለብንም። ይሄ ከምንም ጊዜ የበለጠ ለ27 ዓመት በሊቀ ሰይጣን ወያኔ የተገነባብን የእርስ በርስ ጥላቻ ግድግዳ በመናድ ለነጻነት በክብር በፍቅር አብረን መታገል ያለብን አንድ ምርጫ ነው። ሰዓታችን ይቅርታ፣ ምርጫው አንድ ብቻ ነው። አንድ ላይ መደመር፣ አንድ ላይ መቆም። እሱም ውጪ ላይ ያለው፣ ይቅርታ፣ ውጪ ላይ ያለው አንተ ወንድም አለ አገር ቤት፣ ውጪ ላይ ያለው ያንተ እህት አለች። ውጪ ላይ አንተ ደልቶ ወጣ፣ አንተ ተሳክቶ ወጣ። ዛሬ ያንተ እህትና ያንተ ወንድም ስደት መሰደድ አይችሉም። የቤት ነው የሚሰደዱት። በሱዳን እንዳይሰደዱ አይሰደዱም። ይስቃይ ስቃይ መከራው ለሞት ለግን ብዙ ነገር ይሆናል። በእኛ ሰዓት እግዚአብሔር የተመሰገነ ይሁን፣ ብዙ ስደተኛ አልነበረም፣ ወጥተናል። አረብ ሀገር ለመሄድ ዛሬ የወያኔ ካድሬ መሆን አለባት። ዛሬ አረብ ሀገር ብትሄድ ፓስፖርት ለማሳደስ 400 500 የአባይ ግድብ ትከፍለሻል ትባላለች። መታወቂያ ለማሳደስ እንደዚህ አይነት። ስለዚህ ማለት ነው ወገኖቼ አንድና አንድ ምንም አማራጭ የለንም። ውጭ ያለ ነው፣ ውጭ ያለ ነው አንድ ከሆን ለሀገር ቤቱ ጉልበታችን እናሳየናል። ውጭ ያለ ነው አንድ ላይ ካልሆን፣ ውጭ ያለ ነው በንትርክ፣ በመሰዳደብ፣ ጣት በመጠቋቀም፣ እከሌ እከሌ እየተባባልን የምንኖር ከሆነ ለማን ነው ጉልበት የምንሰጠው ወገኖች? ለሊቀ ሰይጣን ወያኔ ነው። ለማንም ጉልበት እየሰጠናል። የምንሰጠው ጉልበት ለሊቀ ሰይጣን ወያኔ ብቻ ነው። እኔ እናንተ መነታረክ ለማን ነው የሚጠቀመው? መሀል ላይ ተቀምጦ ሊቀ ሰይጣን ወያኔ፣ ሰይጣን መጀመሪያ ላይ እርስ በርስ ሰው ሲጋጭ ደስ ይለዋል። ደም ሲፋሰስ ደስ ይለዋል። ምክንያቱም ደም ሲያይ በጣም ይደሰታል። እርስ በራስ ሰው ሲነታረክ ደስ ይለዋል። ምክንያቱም የሰይጣን ስራ ነው። ሰይጣን እግዚአብሔርን ለምኖ ወደ ምድር የወረደው የሰው ልጆችን በእኔ እያጨቃጨቁ ምን እያልኩ የሰው ልጆች ማለት በእኔ እኔ አሳስቻቸው እኔም ከነሱ ጋር አሳይጃቸው ወደ እሳት ልግባ ብሎ ነው የገባው። ሰይጣን ከላይ ሲለምነው እግዚአብሔርን ሲወርድ ይሄን ብሎ ነው የገባው፣ መሬት ላይ መጣው። ስለዚህ ሰይጣን ይሄ ስራው እኮ ነው። ይሄ ስራው ነው እናንተ ማጋጨት ማባላት። ስለዚህ ወገኖቼ እባካችሁ ለህዝብ ስንል አንድ ላይ ቆመን የምንታገልበት ሰዓት አሁን ነው። የትላንትናውን እያነሳን የምንጨቃጨቃለን። የትላንትናውን እያነሳን ሁሌ የምንተረከውን ለወያኔ እድሜ መስጠት ነው። ይሄንን ነው የምላችሁ። Thank you so much። ከቻላችሁ share በማድረግ ተባበሩ። እኛ ከእናንተ የምንፈልገው አንድ ነገር ነው። የምንፈልገው ቀንና ሌሊት ይሄን ነገር አጥብቀን ደክመን የምንሰራው እናንተን ይኸውልህ፣ ዋናው target ኣችን ሊቀ ሰይጣን ወያኔ አንጋረፋውን አስደፍተን አንገቱን ማስደፋትና ስልጣን የህዝብ እንዲሆን ማስደረግ። እኛ መቼም ቢሆን ምንም አይነት ስልጣንም ቀበሌ ስልጣን ላይ መሆንም አንፈልግም። እኔ ነግሬያችኋለሁ። አንድ ነገር እመኛለሁ። የምመኘው ምኞት እኔ የቀመስኩትን ህፃናቶች መቅመስ ስለሌለባቸው፣ እናትና አባት የሌላቸው ልጆች መማር አለባቸው። በረንዳ ላይ መሆን የለባቸው። በተቻለኝ አቅም ሁሉ ያቺን አድርጌ ሌላው ሰው ተቀብሎ ያንን ነገር እንዲያስተዳድሩ፣ ይሄ ከነጻነት በኋላ የምመኘው ምኞት ነው። በአሁኑ ሰዓት አቅም ቢኖረኝም ራሱ ባደረግኩት ነበር፣ አልቻልኩም እንጂ ይሄን ነው የምለው። ከዚህ ውጭ እኔ ሌላ ምኞትም የለኝም። ይሄ ምኞት ስመኝ እኔ ቪላ ቤት ሰርቼ ቆንጆ መኪና ነድቼ ምናምን አይደለም። በእግር ባዶ እየሄድኩኝ የእነዛ ህጻናቶችን አንድ ነገር አድርጌላቸው ማለፍ ነው እንጂ እኔ ሌላ ነገር አይደለም እንትን ብለው ማለት ነው። ይሄንን ነው የምለው። ይሄንን ሳሰምርላችሁ የፈለጋችሁትን እንትን ማለት ትችላላችሁ። ይሄንን ነው። ከዛ ውጭ ሌላ ምንም ነገር target ም የለንም። ይሄንን ነው የምንለው። Thank you so much share ስለምታረጉ። Share ያላረጋችሁም share አድርጉትና ለወጣቱ ትውልድ አሳልፉና አሰሙልን። ይሄ ለኛ አንደኛ ብርታታችንና አንደኛ መልእክታችን ማድረስ ብቻ ነው። ሌላ ነገር አንፈልግም። ይሄን ነው የምለው። Thank you so much። ስልክ ልክፈትላችሁ፣ ዋይፋይ ሁሉ ነገር ልክፈትላችሁ። መናገር በምትችሉበት ሰዓት ላይ 3 3 ደቂቃ፣ ደቂቃ ሳይበዛ 3 3 ደቂቃ ለማድረግ ሞክሩ። አሁን ሰዓት እንትን ከፍትላችኋለሁ፣ ዋይፋይ ከፍትላችኋለሁ። 3 3 ደቂቃ እናድርጉ። ይሄንን ነው የምላችሁ። 3 3 ደቂቃ አድርጉ። 3 3 ደቂቃ አድርጋችሁ የምትናገሩትን መልእክት በስነ ስርዓት አስቀምጡ። ለህዝብ የሚጠቅም በጣም በቃ ስትናገር ደግሞ አትለማመጥ።
ወያኔን አትለማመጠው። ወያኔን ከተለማመጥኮ ይሄ አንድ ነገር ልንገርህ፣ ለእኔም ቢሆን ይኸውልህ፣ ለእኔም ባይዞ በርታ እንዳትለኝ፣ ሂድ ባሄድክበት አሳደው በለው በለኝ። የኔ ይሄ መልእክት ነው እኔ የምፈልገው ከአንተ። ባለህበት አሳደው አረፋ አስደፍቆ ይሄ ነው። አይዞ በርታ እኔ አጠገብ ከመጣ በቃ ልመና ማለት ነው። አትበለኝ። እንደዛው እዚህ ላይ ገብተህ መልእክት ስትናገር አትለማመጠው፣ እንዳትለማመጠው፣ አሳየው፣ አሳሩን አባሳውን አሰማው እያልክ ንገረው። ይሄንን ነው የምነግረው። ይሄንን ስታደርግ ብቻ ነው ሁሉ ነገር ማድረግ የምችለው። ይሄንን ነው የምለው። ስልክ መደወል ትችላላችሁ። እስቲ አንዴ speaker ላይ ላድርግላችሁ፣ speaker ላይ ላድርግላችሁ፣ speaker ላይ ላድርግላችሁ። ይሄንን ነው የምለው። Okay, speaker ላይ አድርጌላችኋለሁ። አሁን መደወል ትችላላችሁ ማለት ነው። Thank you so much። አሁን መደወል ትችላላችሁ። ይኸው ከፋፍቼላችኋለሁ። ስትደውሉ አሁንም ቢሆን ምንም መለማመጥ የሚባል ነገር ይኸውልህ፣ መቼ እንደምትመጣ አታውቅም። ዛሬ ማታ እንደምትመጣ አታውቅም። እንዴት ትለማመጣለህ? ወንድ ልጅ ሆነ ሴት ልጅ ሆነች ከሴት ልጅ በላይ አታይም? ክብሪት የሆኑ ሴቶች ምን አይነት ነገር ነው የሚናገሩ? ስለዚህ ማለት ምንም ልምምጥ አትነሳም ወይ? የሚፈሰው ያንተ ደም አይደለም ወይ? ከእንደገና መናገር አለብህ። ቁጭ ቁጭ በቃ በ point point 3 ደቂቃ ውስጥ 3 ደቂቃ በቂ ነው። ይሄንን ነው የምንለው። I think አዎ፣ እዚህ ጋርም ተከፍቶላቸዋል መሰለኝ። አዎ፣ አሎ፣ okay, okay፣ hello, hello, hello።
ቶሎሳ፣ አደራ አደራ፣ ያንን ቪዲዮ ሳታሰማ እንዳትቀር። ያንን ቪዲዮ።
Okay, አንዴ ቪዲዮ ላሰማችሁ። Okay, በቃ ተመልሼ አላየሁም። እንትን ሰው ሲበጠብጠኝ ዋይፋይ ዘግቼ ነው የሁሉንም። Okay.
ቪዲዮ ልክልሃለሁ። ያንን ቪዲዮ መሰማት አለበት።
Okay, እሺ፣ አሰማለሁ። Okay, እሺ፣ okay። አንድ ቪዲዮ ልጆች እንግዲህ ከኋላችን ብዙ የሚተባበሩ ልጆች አሉ። ቅድም ልኮልኝ እኔ ሰው ደውሎ ሲበጠብጠኝ እንትን ቪዲዮ እንትን የዘጋሁት ነገር ነው እና እስቲ አንዴ ላሰማችሁ ቪዲዮን ላሰማችሁ። ይኸውና አግኝቼዋለሁ። ውይ እንዴ አንዳንዴ እንደዚህ አይነት የኦሮሞ ልጆች እንደዚህ የአማራ ጉዳይም የኔ ጉዳይ ነው ብሎ ሁሉ እንደዚህ አይነት ስቃይ መከራ የሚያዩ ልጆች አሉ ወገኖቼ፣ በጣም ብዙ ሰዎች አሉ። እስቲ እነዚህ ልጆችም አንዴ አመስግኗቸው። እንደዚህ አይነት በጣም በመተባበራችን ሁላችንም እርስ በራስ እንትን ማለታችን በጣም ደስ ይላል።
አመሰግናለሁ።
ልብ ብለህ ስማ።
እኔ አንድ
ቆይ አንዴ ላስተካክለው።
በጣም ደስ ይላል። ያውቃሉ፣ እዚህ እሳት እንዳለ ያውቃሉ። እነሱ ዳር ሆነው ወሬ ሊሰሙ ይችላሉ። የመጣችሁት ደግሞ የማትወስኑ ሰዎች መሆናችሁን አውቃለሁ። ወስዳችሁ መልእክት ነው የምታደርሱት። ነገ ወሳኞቹ ጠንጣኞቹ እነሱ ናቸው። በእውነቱ በእናንተ ላይ አልፈርድም። የጎባጣ አሽከር ጎንበስ ብሎ ይሄዳል አሉ። ምን ነው ቢሉት ጌታዬን ለመምሰል። መለስ የሚሰራውን ተንኮል እኛ አይደለንም፣ ዓለም ያውቀዋል። እኔ ለህሊና ደጋግሞ የህሊና ጉዳይ እየተነገረ ነው። ወገን እየተራበ አገር እየጠፋ ድርቅ ያመጣው ረሃብ ሳይሆን አስተዳደር ያመጣው ረሃብ ሆኖ የመስራት tendency ህዝቡ ተከልክሎ በተለይ ብናይ በአማራው ክልል ይታረስ የነበረው ሰፊ መሬት፣ በኦሮሚያ ክልል ይታረስ የነበረው ሰፊ መሬት ዛሬ ውድማ ለብሶ እንዳይታረስ ተደርጎ አገሪቱ ብዙ ምርት ማምረት ስትችል፣ ህዝቡ መስራት ሲችል በአስተዳደር የፊጥኝ ታስሮ አይን የሚያየው ረሃብ ህዝብ እያለቀ እናንተ ደግሞ ልማት ተሰርቷልና ለእናንተ እንንገራችሁ ብላችሁ ስትመጡ በእውነት እንዴት እንደሚሆን ግራ ይገባኛል። ቅድም ስትናገሩ እሰማለሁ። ሰውየው አንድ አይን ያላትን ሚስት አገባና በጊዜ በ12 ሰዓት ቀርቅራ ተኛች። ሰውየው ሲመጣ ቤቱ ተዘግቷል። ምን ነው እቴ አላት። ተኝቻለሁ፣ እኔ ልማዴ በዚህ ሰዓት ነው የምተኛው አለች። አይ እኔ ባለ ሁለት አይኑ እያለሁ ለአንድ አይን እንቅልፍ ምን አስቸኮለሽ አላት። አሁንም ችኮላው አይደለም። እኔ ወንድሞች የምትሉትን እንሰማቸዋለን፣ የምታደርጉትን እንሰማለን። በአንድ አገር ላይ አንድ ግለሰብ የፈላጭ ቆራጭነት በህዝብ መንግስት፣ ህዝባዊ መንግስት ይቋቋማል እየተባለ ብዙ ረጅም ዓመት ለዲሞክራሲ ሞት ተደርጎ ችግር ተፈጥሮ ብዙ ሰዎች ተበትኖ ባለበት ጊዜ ዛሬ ተመልሰን እንደ ኃይለ ሥላሴ ጊዜ በታች ማሰብ የለብንም። ሻል ያለ ነገር መስማት ማየት አለ። ሻል ያለ ነገርና ሌላውን ለመስማት ደግሞ ህዝቡ ማድረግ የሚገባው ነገር አለ፣ መሆን የሚገባው ነገር አለ። እርምጃችን ትንሽ ወደፊት ጠጋ ማለት አለበት። በማንኛውም በአስተሳሰብም፣ ያ ደግሞ ነፃ ህዝብ ሲገኝ ነው። ህዝብ እኮ ነፃነት ሲኖረው፣ ህዝብ እኮ ሙሉ ልብ ሲኖረው ማንኛውንም ነገር የሚፈጥር ሰው ነው፣ የሚያስብ ሰው ነው፣ የሚሰራ ሰው ነው። ሰውም አይናቅም። የሰውን ህሊና እየነሳ ሰውን እየቆላ የኢትዮጵያ ህዝብ ከተቆላ ቆይቷል። እናንተ ደግሞ ያረረውን ነው የምታምሱት። አሁን ደግሞ ያረረን ማመስ ደግሞ ትርፉ ድካም ነው። ስለዚህ ምንድን ነው ከልማቱ በፊት የሰው ልጅ ነፃነት፣ የሰው ልጅ መብት መከበር፣ በጎሳ በተጠነፈረ ክልሉ ሲከለል በጎሳ፣ አስተዳደሩ በጎሳ፣ እላይ ከላይ ጀምረን ከነሱ ብናይ የአንድ ቤተሰብ ልጆች ናቸው። እንዳውም የትግራይ ልጆች አይደሉም። የአንድ ቤተሰብ የአንድ ቤተሰብ ብናይ የጸጥታ ሚኒስቴር ኃላፊው የመለስ የእህቱ ልጅ ነው።
Thank you.
መለስ ኢትዮጵያን የሚገዛ ነው። ማነው ያ? ማነው ንገረኝ። ስሙ የለም ይሄ።
ስብሐት ነጋ፣ ስብሐት ነጋ።
ስብሐትን ይኸው እኔ ናሽናል ሰርቪስ እኔ ጋር ነበር። ስብሐት ሲዳሞ ነበር፣ አውቀዋለሁ። በጣም የሚያሳዝነኝ ዛሬ አይደለም ይሄን ነገር የጀመርነው። ከኢትዮጵያ ተማሪዎች ንቅናቄ ጀምሮ የነበሩ ሰዎች ናቸው ሲናገሩ የምታዩዋቸው። እናንተን እናከብራቸዋለን፣ ልጆቻችን ናችሁ። ሌላ የምናገራችሁ ነገር የለም። ግን ሂዱ እሳት ላይ ቁጭ በሉና የፈለጋችሁትን ሁኑ እያሉ ከሚልኩ እነሱ ቢመጡ ግን እየጠቀስን ልንነግራቸው እንችላለን።
5 ደቂቃ ነው ይለቅ።
ትግራይ ባለፈው እግር ጥሎኝ አንድ ጊዜ በሄድኩ ጊዜ ሄጄ የክልሉ አስተዳዳሪ የእህቱ ባል ነው።
በለው።
የዚህ አሁኑ ስሙን አልወድም። ስብሐት።
የስብሐት።
የስብሐት። የሰውየው ሚስት ደግሞ የከተማው ከንቲባ ነው። በቤተሰብ ነው ያሉት። አፈር ይብላ እና እናንተ የእነሱ ወኪል ሆናችሁ ኢትዮጵያዊነታችሁ ትልቆች ናችሁ። በተለይ ይህንን ክልል የምትሉትን ነገር የፈለጋችሁትን አድርጉ። በእግዚአብሔር አማራ፣ ኦሮሞ፣ ኩሎ፣ ኮንታ የሚባለው ነገር ኢትዮጵያዊነትን የሚያጠፋ፣ አገር የሚያጠፋ ጉዳይ በመሆኑ የኔ ወንድም አንተም ደግሞ የአማራ ክልል ነኝ ማለቱ በጣም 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 ሊዘገንን እየሾህ ሊወጋ ይገባል።
አሁን ስሙት ደመቀ መኮንን።
በኢትዮጵያዊነት ለምን እስከ ሞያሌ ድረስ ችሎታ ነው። ችሎታ ከመጠነ ማንኛውንም አገር ማስተዳደር ትችላላችሁ። ትልቁ ነገር ምንድን ነው?
ተነሳ ደመቀ መኮንን።
ምንድን ነው? ይሄ ክልል የሚባለው ነገር ድሮ በአባትህ ታያለህ፣ በአያትህ ታያለህ።
ተመለስክ?
የሚከለለው በተለይ አማራ እናንተ አካባቢ፣ እኔ ደቡብ ስለሆንኩ ነው፣ ለከብት ነው የሚከለለው፣ ለሰው አይደለም። የሚከለለው ለከብት ነው። ይሄ ክልል እየተባለ ለመከፋፈል፣ ለማጥፋት፣ አንተን፣ እኔን፣ ወንድሜን፣ ትልቅ ወንድሜን የሚያጠፋ ወደ ዋና ቁም ነገር እንመለስና ከልማቱ በፊት የሰው ልጅ ነፃነት ይከበር ነው የምለው እኔና ያንን ለማስከበር እናንተ የምትችሉትን ማድረግ አለባችሁ።
ተነሳ፣ ሴጣኑ ተነሳ። ይዩት።
መልእክቱን ወደዚያ መልሱላቸው። እናንተ ሁኔታውን ይሁ እግረ መንገዱን በመምጣታችሁ መንገዱንም አይታችሁታል። ቆንጆ ነው። ቅድም ሲናገሩ የነበረው የአሳይለንም ጉዳይ ከዚሁ